ሰላም፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ የአውሮፓ የዝውውር መስኮት በይፋ ተዘግቷል። የሳውዲው ሲቀር ማለት ነው። አሁን የሳውዲ ሊግ እንደ አምናው ስጋት የመሆኑ ነገር እስካሁን ብዙ እየተመለከትነው አይደለም። በእርግጥ ዘንድሮ ያስፈረሟቸው ተጫዋቾች ቢኖሩም በከዋክብት ደረጃ ስጋት አልነበሩም። ግን ያው የዝውውር መስኮቱ ክፍት እንዳለ ይቆያል። ሳላህ በዋነኝነት በዚህ ሰዓት ካስታወሳቸው ባለፈው የውድድር ዓመት ዋነኛ ኢላማቸው ነበረ። ዘንድሮ ግን የዓመቱ መጨረሻ ላይም ሆኖ ኢላማቸው ሲያስገቡት አልተመለከትንም። ትንሽ ቀዝቀዝ ያሉ ይመስላሉ። ለማንኛውም የሳውዲ ሊግ ሲቀር የአውሮፓ የዝውውር መስኮት በይፋ እንደተዘጋ ይታወቃል። ታዲያ በዚህ የመዝጊያው ሰዓት ላይ አጣዳፊ ዝውውሮች እንደሚደረጉ ይታወቃልና ትልቅ የሚባሉ ዝውውሮች ተደርገዋል። የተደረጉት ዝውውሮች ትልቅነት በዓመቱ መጨረሻ ላይ መገምገም ያለባቸው ሊሆን ይችላል። ግን ተጫዋቾቹ በ profile ደረጃ ጥሩ የሚባሉ ተጫዋቾችን ሲዘዋወሩ ተመልክተናል። በመጨረሻው ሰዓት ላይ ጥያቄ የሚያስነሱ ዝውውሮች አሉ። ማለት ባይመጡም ለክለቡ መምጣታቸው ብዙም ጥቅም የማይሰጥ ከሆነ ባይመጡ የተባሉ ተጫዋቾች አሉ። በርከት ያሉ ዝውውሮች ሲፈጸሙ የተወሰኑ አነጋጋሪ ዝውውሮችም ነበሩ። አርሰናል የፈጸማቸው ዝውውሮች፣ ቼልሲ በመጨረሻ ሰዓት ጄደን ሳንቾን የግሉ ሲያደርግ፣ ማንቸስተር ዩናይትድ ማኑኤል ኡጋርቴን በይፋ አስተዋውቋል። በእርግጥ ዘግየት ብሎ ነው ዩናይትድ ይህን ተጫዋች ያስተዋወቀው። በላንክሻየር ደርቢም ስለመገኘቱ ጥያቄ ምልክት ውስጥ እንዲገባ ያደረገው ነው። ከዛ ውጪ በአውሮፓ ውስጥ ከሚደረጉ ዝውውሮች ደግሞ መለስ ብለን ጎን ለጎን በኦሎምፒክ ላይ ያልቀናንን ድል በተለያየ መንገድ እያሳካ ነው እንገኛለን። በተለይ በወጣቶቹ እያሳካ ነው የሚገኘው። በተለይም በፔሩ ሌማ እየተካሄደ የሚገኘው የዓለም ከ20 ዓመት በታች አትሌቲክስ ለኢትዮጵያን እጅግ በጣም አስደሳች የሚባለው በአንድ ሀገር ብቻ ነው በዓለም ላይ በደረጃ ሰንጠረዥ እየተመራን የምንገኘው በአሜሪካ፣ እሱንም በብር ሜዳሊያ ተበልጠን መሆኑ ነው። በወርቅ ሜዳሊያ ግን ከአሜሪካም ተስተካክለናል። በጣም አዝናኝም አስደሳችም ለኢትዮጵያን በተለይም አትሌቲክስ አፍቃሪ ለሆኑ ትልቅ ውድድር ነው። እንደ ሀገር ደግሞ በጣም ልንኮራበት የሚገባ አይነት ድል የተመዘገበበት ነው። በአጠቃላይ እነኝህን መረጃዎች እያደረስናችሁ ቆይታ እናደርግ። የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። በተለይም ካይ ሃቨርትዝን የቀየረው ማይክል አርቴታ አሁን ደግሞ ተራው ራሂም ስተርሊንግን ለአንድ ዓመት መቀየር ነው፣ እምነት አለን እያሉ ነው። ከራሂም ስተርሊንግ በላይ ሚኬል አርቴታ ላይ እምነት አለን የሚለው የአርሰናል ደጋፊ ብዙ ነው። ከዛ ጎን ለጎን የማንቸስተር ዩናይትድ ደጋፊዎች ተጫዋች እንዲፈርም እየጠበቁ አልነበረም በመዝጊያው ሰዓት ላይ። አሁን የዩናይትዳውያን ጥያቄ ማኑኤል ኡጋርቴ የግላቸው መሆኑን ይፋ መደረግ መስማት ነበረ። ያው ተረጋግጧል። እሱ ዝውውር 100% ማለት ነው። አንድ ተጫዋች 100% የአንድ ክለብ ተጫዋች ሆኗል ተብሎ የሚረጋገጠው የሕክምና ምርመራውን 100% ሲያልፍ መሆኑና ዶክመንቶች ተለዋውጠው ሲጨርሱ መሆኑ ይታወቃል። ዘግየት ያለ ነበረ የማኑኤል ኡጋርቴ። ለማንኛውም ተጠናቋል። ዩናይትድ አሁን ላይ የዝውውር ጥያቄ ያነሳበት ሰዓት አልነበረም። የመጨረሻው ሰዓት ዩናይትድ ያነሱት በኤሪክ ቴንሃግ በኩል ቡድኑን ቀይረውት ተፎካካሪ ማድረግ ላይ በተመለከተ ነበረ። ቼልሲ ያው ምናልባት የቼልሲ ደጋፊዎች ጥያቄያቸው ስለሚመጡት ከዋክብት በላይ የት ይሰለፋሉ የሚለው ነገር በራሱ ጥያቄ ነው። አሁንም የከዋክብት መናኸሪያ ሆኗል። በትልቅ ደረጃ ሲጫወቱ የምናውቃቸው ተጫዋቾችም አሉ እዛ ቡድን ውስጥ፣ በምን አይነት መንገድ ያሰልፉታል ነው። ፔፕ ጋርዲዮላ ማንቸስተር ሲቲ በተመሳሳይ የ quality ችግር የለበትም። ይህንን ቡድን በተለይም ስነልቦናውን ጠብቀው የዋንጫ የተራበ ቡድን ማድረግ ላይ ፈተና ሊሆን ይችላል። ለማንኛውም ዋና ዋና ጥያቄዎች እነኚህ ነበሩ። በክለብ ደረጃ በምን አይነት መንገድ ተመለሱላችሁ? የሀሳብ መስጫ ሳጥናችን ክፍት ነው፣ አጋሩን። በሀገር ቤት ነው ግን አጠር አጠር ያሉ ስፖርታዊ መረጃዎችን የምናደርሳችሁ። በፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በሜዳሊያ ሰንጠረዥ በአሜሪካ ብቻ በብር ሜዳሊያ ተበልጣ በአራት ወርቅ፣ ሁለት ብር፣ አንድ ነሐስ ሜዳሊያ በአጠቃላይ በሰባት ሜዳሊያ ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን ይዛ እየመራች ትገኛለች። ውድድሮቹ ገና ይካሄዳሉ። በተለይም በወንዶች የ5000 ሜትር ሩጫ አትሌት አብዲሳ ፈይሳ ሁለተኛ ወጥቶ የብር ሜዳሊያ አምጥቷል። አትሌት መቅደስ አለምሸት የብር ሜዳሊያ በ5000 ሜትር ሴቶች አምጥታለች። ከዛ በተጨማሪ ደግሞ በነሐስ ሜዳሊያ ደረጃ አትሌት ማርታ አለማየሁ በበኩሏ ነሐስን አምጥታለች በ10,000 ሜትር። ወርቁ በአትሌት አለነሽ ባወቅ የወርቅ ሜዳሊያ በ3000 ሜትር። የወንዶች ትላንት አዳሩን በተካሄደው በአትሌት ጀነራል ብርሃኑ የወርቅ ሜዳሊያ አምጥተናል። ከዛ ውጪ አትሌት ሲምቦ አለማየሁ በ3000 ሜትር መሰናክል የወርቅ ሜዳሊያ አምጥታለናለች። ከዛ በተረፈ አትሌት መዲና ኢሳ የወርቅ ሜዳሊያ እንደዚሁም ደግሞ በ5000 ሜትር በዛው በተመሳሳይ አትሌት መቅደስ አለምሸት የብር ሜዳሊያን ማስገኘት ችላለች ማለት ነው። በተለይም በአትሌቲክሱ ዘርፍ እንደዚህ አይነት ማደግ የሚችሉ፣ በትልቁ ሊጠቀሱ የሚችሉ አትሌቶችን ማፍራታችን ይበል የሚያሰኝ ነው። በቀጣይ ከ4 ዓመት በኋላ ሌላ ኦሎምፒክ አለና የኦሎምፒክ ኮሚቴያችን ነገሮችን ካስተካከለ ምናልባትም ለዛኛው ኦሎምፒክ የሚደርሱለት ትልልቅ አትሌቶችን እየተመለከትን እንገኛለንና ድሉ ይበል የሚያሰኝ ነው። ኢትዮጵያንም እንግዲህ በዓለም መድረክ ላይ በዚህን ያህል ደረጃ ማስጠራት መቻላቸው አትሌቶቹ ሊመሰገኑበት የሚገባና ለቀጣይ 4 ዓመታት ተጠብቀው ሊሰራባቸው እንደሚገባ ትልቁ ማሳያ ነው። ከዛ በተረፈ ግን በዜናው ቻናላችን ላይ የሚያደረስናችሁ በጣም አነጋጋሪው ነገር በኦሎምፒክ ወይም ደግሞ በሀገር ውድድር ደረጃ የማይቀኑንን ርቀቶች በዳይመንድ ሊግ ስናሳካቸው እንመለከታለን እና ትላንትና በዳይመንድ ሊግ በሀጎስ ገብረ ሕይወት አንደኛ፣ ዮሚፍ ቀጀልቻ ሁለተኛ፣ ሰለሞን ባረጋ ሶስተኛ ደረጃን በመያዝ አጠናቋል። በ5000 ሜትር የወንዶች የዳይመንድ ሊግ እና በግል ውድድሮች ላይ የሚደምቁት አትሌቶቻችን ለምን በዋናው ውድድር ላይ እንደማይደምቁ ጥያቄ ያስነሳል። ያው አብዛኛው ጥያቄ አሁንም እየተነሳ ያለው ከአትሌቶቹ በላይ የአትሌቲክስ ፌዴሬሽኑ አትሌቲክሱ ላይ እየሰራበት ያለው መንገድ ሚዛናዊ ያለመሆኑና ብዙ አጨቃጫቂ ነገሮች ሲነሱበት ነበር። ለማንኛውም መረጃውን አደረስናችሁ። ሀሳባችሁን እናንተ ልታጋሩን ትችላላችሁ። ወደ አውሮፓ የዝውውር መስኮት የመጨረሻ ሰዓት ድራማዎች እንመለስ። የጀደን ሳንቾ ዩናይትድን መልቀቁ ድራማ ላይሆን ይችላል ወይም የሚጠበቅ አይነት ነገር ነበረ። ምክንያቱም በማንቸስተር ዩናይትድ ቤት ጊዜ እንደማያገኝ እናቅ ነበረ። ኤሪክ ቴን ሃግ የተወሰነ መለሳለስ ሲያሳዩ በ pre-season ኡ ላይ ተጫዋቹን ሲያካትቱት የዩናይትድ ንብረት የሚሆንና ኮንትራቱ በዩናይትድ ስለነበረ ከኤሪክ ቴን ሃግ ጋር ችግሩን አዲሱ የማንቸስተር ዩናይትድ አስተዳደር ፈቶም በማንቸስተር ዩናይትድ የሚቀጥል መስሎ ነበረ። ነገር ግን ጀደን ሳንቾ በመጨረሻው ሰዓት ወደ ፕሪሚየር ሊግ ሌላ ክለብ አምርቷል። ያውም በቋሚ ዝውውር ስላመራ ዩናይትዶች እንግዲህ በቀጣይ የጀደን ሳንቾ ባለቤትነታቸው 100% የሚያበቃ ነው የሚሆነው። የተዘዋወረውም በ1 ዓመት የውሰት ውል፣ በዓመቱ መጨረሻ ግን 25 ሚሊዮን ፓውንድ ገቢ በሚያስገኝ ዝውውር ነው ማንቸስተር ዩናይትዶች ተጫዋቹን አሳልፈው ለቼልሲ የሰጡት። አሁን ቼልሲ ቤት በራሱም ብዙ አነጋጋሪ፣ ብዙ ጥያቄ ሊያስነሱ የሚገቡ ነገሮች አንደኛው ተጫዋቾቹ በየትኛው የሜዳ ክፍል ላይ ይሰለፋሉ የሚለው ነገር በራሱም ጥያቄ የሚያስነሳ ነገር ነው። በቦታው ላይ በርካታ ተጫዋቾች አሉ። ለአብነት ያክል ብዙ ደቂቃ እየተሰጠው ካልሆነው ማይካይሎ ሙድሪክ እንደ አንድ አብነት መውሰድ እንችላለን። ከዛ በተጨማሪ በቦታው ላይ አዲስ የመጡት ፔድሮ ኔቶ፣ ዦዋ ፌሊክስ እንደ አማራጭ መጠቀም ይችላሉ። ኖኒ ማዱዌኬ፣ ራሱ ኮል ፓልመር በዚህ ቦታ ላይ መጫወት የሚችል የክንፍ ተጫዋች ነው። በእርግጥ በቀኝና በግራ እግራቸው የሚጫወቱ ብለን ከፍለንም ልናይ እንችላለን። በቀኝ እግራቸው ከሚጫወቱ በቦታው ላይ ጀደን ሳንቾ፣ ራሱ ዦዋ ፌሊክስ በጣም ተመሳሳይ profile፣ ከዛ ኑኖ የዩክሬን ብሔራዊ ቡድን ተጫዋች የሆነው ማይካይሎ ሙድሪክ አለ በቦታው ላይ እና ትንሽ ቦታው የተጨናነቀ ይመስላል። ኤንዞ ማሬስካ በምን አይነት መንገድ ተጠቅመው የጨዋታ እድል ይሰጣሉ የሚለው ጥያቄ ነው። ካስታወሳችሁ ጀደን ሳንቾ ከማንቸስተር ዩናይትድ የወጣበት ዋነኛ ምክንያት የጨዋታ ደቂቃ አለማግኘት ዋነኛ ችግሩ ነበር ተጫዋቹ። ከዛ እንደውም በአንድ ጨዋታ ላይ ተጠባባቂ ያደረጉት፣ ከቡድኑ ቀነሱት። በዚህ ምክንያት የሰጠው ሀሳብ ሚዲያ ላይ ወጥቶ ጤነኛ ነኝ፣ መጫወት እችላለሁ፣ ደህና ነበርኩኝ ብሎ መናገሩ ከኤሪክ ቴን ሃግ ጋር ትልቁ ጸባቸው መሆኑ ይታወቃል። አሁን ኤንዞ ማሬስካስ ይህንን ተጫዋች በምን አይነት መንገድ treat ያደርጉታል የሚጠበቅ ነው። ቼልሲ ቤት ግን አዲሱ ነገር ጀደን ሳንቾን ከማንቸስተር ዩናይትድ በ1 ዓመት የውሰት ውል በዓመቱ መጨረሻ ቋሚ ከማድረግ ግዴታ ጋር የግላቸው ማድረጋቸው ነው። ትልቁ ዝውውር ነበረ አዳሩን የተፈጸመ። ሌላኛው የራሂም ስተርሊንግ በተለይም ወደ አርሰናል ማምራት የመጀመሪያው ነገር ያልተጠበቀ ነው። ሰሞኑን ካስታወሳችሁ በርካታ የአርሰናል ደጋፊዎች surprise እንዳለ ከማይከል አርቴታ ተነግሯቸው ነበረ። ጋዜጦች፣ በርካታ ማህበራዊ ትስስር ገጾች፣ እኛም በቃል ስፖርት የዜናው ቻናላችን ጭምር ይህንን ነጥብ አንስተነው ነበረ። በተለይም ሚኬል አርቴታ ይህንን ሀሳብ ሲሰጡ ኤዱ ጋስፐር ጠብቁ ሲሉ ትልቅ አጥቂ እየጠበቅን ነበር። በተለይም የ9 ቁጥር አጥቂ በአርሰናል ቤት በርካቶች እየጠበቁ ነበረ። አሁን የመጣው ተጫዋች የ9 ቁጥር አጥቂ አይደለም፣ የክንፍ ተጫዋች ነው የመጣው። ምናልባት ከንጽጽር ደረጃ ራሂም ስተርሊንግን በ quality ደረጃ አይደለም በርካቶች ያነጻጸሩት ከካይ ሃቨርትዝ ጋር። ማይክል አርቴታም ካይ ሃቨርትዝን ቀይሮታል። So ስተርሊንግን የማይቀይርበት ምንም ምክንያት የለም የሚል ነው። ካይ ሃቨርትዝ የአርሰናል ተጫዋች ሲሆን በእድሜ ደረጃ 24 ዓመቱ ነበረ። ራሂም ስተርሊንግ አሁን 29 ዓመቱ ላይ ነው የሚገኘው። ባለፈው የውድድር ዓመት በሁለቱ ተጫዋቾች መካከል የነበረውን ንጽጽር እንኳን ብንመለከት ሁለቱ ተጫዋቾች ባለፈው የውድድር ዓመት ራሂም ስተርሊንግ 31 ያህል የፕሪሚየር ሊግ ጨዋታዎችን አድርጓል። ከዛ በተረፈ ካይ ሃቨርትዝ ደግሞ በተቃራኒው በርከት ያሉ ጨዋታዎችን አድርጓል። በአርሰናል መለያ ውስጥ 37 ጨዋታ አድርጓል። አንድ ጨዋታ ብቻ ነው miss ያደረገው። ራሂም ስተርሊንግ በእነኚህ 31 ጨዋታዎች 8 ግብ፣ 4 assist አለው። አጠቃላይ 12 የግብ አስተዋጽኦን ይዞ ነው በቼልሲ ቤት በ31 ጨዋታ የጨረሰው። ካይ ሃቨርትዝ 20 የግብ አስተዋጽኦ አለው። በንጻሬ ደረጃ ካየነው እጅግ በጣም የተሻለ ነው። በ8 የግብ አስተዋጽኦ ይበልጠዋል። በግብ ደረጃ ከለካነው 8 ግብ ነው ያስቆጠረው ራሂም ስተርሊንግ። ካይ ሃቨርትዝ 13 ግቦችን በፕሪሚየር ሊግ ብቻ ነው። ይህ ውድ ቤተሰቦቻችን ንጽጽሩ እንደዚህ አይነት ንጽጽሮች ያላቸው ምናልባት ስተርሊንግን በብዙ ሊያጎላው የሚችለው የማንቸስተር ሲቲ ቤት ህይወቱ ነው። በተለይም 2017 18 18 ግቦችን አስቆጥሯል። 2018 19 17 ግቦችን፣ 2019 20 20 ግቦችን። እንደውም ያን ዓመት ላይ 2019 20 የውድድር ዓመት ላይ ከሊዮኔል ሜሲ ጋር ደረጃም በግብ አስተዋጽኦ በአውሮፓ ውስጥ በአጠቃላይ ባደረጋቸው የግብ አስተዋጽኦ ከሊዮኔል አንድሬስ ሜሲ ቀጥሎ የነበረ ተጫዋች ነው። ግን በሲቲ ሳለም እድሜው በዚህን ያህል ደረጃ ሳይገፋ በፊት ማለት ነው፣ almost ከ5 ዓመት በፊታት የነበሩ ነው። አሁን 29 ዓመቱ ነው። ስተርሊንግ ያኔ በ24 እና በ25 ዓመቱ ሲያደርገው የነበረ ነው። አሁን ራሂም ስተርሊንግ እና አሰልጣኝ ሚኬል አርቴታ በሲቲ ቤት ትውውቅ ነበራቸው። ከዛ በኋላ ረጅም ጊዜ አብረው አልሰሩም። ብዙ ነገር ተለውጧል። ሚኬል አርቴታ የአርሰናል አሰልጣኝ ሆነው አርሰናልን ሁለት ጊዜ ለዋንጫው አቅርበውታል። ራሂም ስተርሊንግ ሲቲ ለቆ በጣም ያልተሳኩ የሚባሉም የእግር ኳስ ህይወቶችን በቼልሲ ቤት አሳልፏል። በተለይም ያለፉት 2 ዓመታት በቼልሲ ቤት ያልተሳኩ የሚባሉት የእግር ኳስ ህይወቱ ነበሩ። 2021/22 የውድድር ዓመት መጨረሻ ላይ ነበረ ሲቲን ለቆ የቼልሲ ተጫዋች የሆነው። በእነኚህ 2 ዓመታት ውስጥ ታዲያ በቼልሲ ቤት ጥሩ የሚባል የእግር ኳስ ህይወት ነበረው ለማለት ይከብዳል። በአጠቃላይ ቼልሲ ቤት የነበረው የእግር ኳስ ህይወት ባለፉት 2 ዓመታት ለራሂም ስተርሊንግ ብቻ ሳይሆን ለአጠቃላይ ለቼልሲውያን ጥሩ አልነበረም። የተረጋጋ ቡድንን ያልተመለከትንበት፣ አሰልጣኝ የተፈራረቀበት፣ ከዋክብቶች የበዙበት፣ እነኛን ከዋክብት ማጣመር ለሁሉም ፈተና የሆነበት ነበረና በዛ የዝውውር መስኮት እንኳን ባለፈው የውድድር ዓመት በርካታ ተጫዋች አመጡ፣ ዘንድሮ ለቀቁና በቼልሲ የነበረውን ራሂም ስተርሊንግ በተወሰኑ ጨዋታዎች ምናልባት በግል ያገኛቸውን የአንድ ለአንድ እድሎች ማባከኑ፣ selfish ነቱ በብዛት የሚነሳበት ትልቁ ቅሬታ ነው። ግን የማይክል አርቴታ ቡድን እንደዚህ አይነት ነገርን ሊፈቅድለታል ተብሎ አይጠበቅም። በተለይም የማይክል አርቴታ ቡድን እግር ኳስን የሚጫወት፣ በዛ ላይ ደግሞ አንድ ሰው selfish የማይሆንበት፣ እግር ኳስን በሚጫወቱበት አይነት ዘይቤ ተጫዋቹ ያንን ተቀላቅሎ ይጫወታሉ ጥያቄ የሚያስነሳ ነው። ግን ሚኬል አርቴታ ይታገሱታል ማለት አይደለም። ለአብነት ያክል ቼልሲ በሁለት አጋጣሚዎች አንድ ለአንድ ተገናኝቶ ለኒኮላስ ጃክሰን ማቀበል ያለበትን ኳስ ራሱ ሞክሮ ሲያበክነው ቼልሲ ቤት ስለሆነ እድል አግኝቷል። አርሰናል ቤት ግን ይህን እድል ያገኛል ተብሎ አይጠበቅም። የአርሰናል የእግር ኳስ አጨዋወት ባህል በራሱ ያንን ላይፈቅድለት ይችላል። የአርሰናል የሳጥን ውስጥ ቅብብል ምናልባት እንደ ብዙ ጊዜ እንደ ማመሳከሪያ ማነሳት የትሮሳርድ ግብ ባየር ሌቨርኩሰን ላይ ስትቆጠር እጅግ በጣም አስደናቂ ነበረች። እስከ መጨረሻዋ ሰዓት ድረስ ኳሷን የተቀባበሉበት መንገድ ባየር ሌቨርኩሰን ተከላካዮች ብቻ ሳይሆኑ ግብ ጠባቂው ኳሷን ቆማ እንድትገባ የሆነበት ዋነኛ ምክንያት የአርሰናል ፈጣን transition እና ሳጥን ውስጥ የነበረው ቅብብል እጅግ ማራኪም በጣም ፈጣንም ማንም selfish ያልሆነበት፣ በተለይም ካይ ሃቨርትዝ ነበረ የመጨረሻውን ኳስ assist ያደረገውና በእንደዚህ አይነት መንገድ ግብ የሚያስቆጥር ቡድን ነው። አንድ ተጫዋች ከግብ ጠባቂው ጋር ስለተገናኘ ብቻ በእንደዚህ አይነት መንገድ risk ወስዶ እንዲሞክር የማይከል አርቴታ ቡድን ባህሉ አይፈቅድምና ምናልባት ከዚህ አንጻር ሚኬል አርቴታ ተጫዋቹን ቀይረው ካሳዩን እሰየው። ግን በርካቶች እምነታቸው አሁን ከራሂም ስተርሊንግ በላይ ካይ ሃቨርትዝ ላይ ነው። ለአርሰናል ጥሩ የሚባለው በዚህ ዝውውር ላይ ምናልባት የቡድን squad ኡን አንድ ያሰፋበታል። ስተርሊንግ ብዙ ልምድ አለው። በሊቨርፑል፣ በሲቲ፣ በቼልሲ ልምድ አለው። ልምድ ያለው ተጫዋች መሆኑ ሊጠቅማቸው ይችላል። በብዙ መድረክ ይሳተፋል አርሰናል። ከዛ አንጻር የ squad depth ኡን ለማስፋት ጥቅም ሊኖረው ይችላል ተጫዋቹ መምጣቱ። ሌላኛው ጥሩ ነገር ግን 100 ሺህ ፓውንድ ብቻ ነው የሚከፍለው። ከ350 ሺህ ፓውንድ ሳምንታዊ ደሞዝ ውስጥ 100 ሺህ ፓውንዱን ብቻ ይከፍላል። ቀሪውን ቼልሲ ነው የሚሸፍነው። ከዛ በተረፈ በአመቱ መጨረሻ ላይ ወደ እናት ክለቡ ቼልሲ መልሰዋል። ይህ ጥሩ ነገሩ ሊሆን ይችላል። የተጫዋቹን አቋም አይቶም የማስፈረም ፍላጎት ካለው የግሉ ማድረግ ይችላል። ግን በሂሳብ ደረጃ እስካሁን የተቀመጠ የለም። ስለዚህ አርሰናል በዚህ መንገድ ተጫዋቹን አምጥቶታል። ሚኬል አርቴታ በምን አይነት መንገድ ይቀይሩታል? በቀጣይ የምንመለከተው ነው። ከዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ቤት የሚጠበቅ ዝውውር አልነበረም። በመጨረሻው ሰዓታት ውስጥ ዩናይትድ ሌኒ ዮሮን 62 ሚሊዮን ዩሮ አውጥቶ አምጥቶታል።
በጣም አስደናቂ ተጫዋች ነው ሌኒ ዮሮ። ምናልባት የዩናይትድ ደጋፊዎች በፕሪሚየር ሊግ አንድ ሁለት ጨዋታ የማየት እድል ቢኖራቸው ብዙ የሚዘምሩለት አይነት ተጫዋቻቸው እንደሚሆን ምንም ጥያቄ የለውም። ከእግር ኳስ ጋር ምቾት የሚሰማው ግን ደግሞ የ18 ዓመት ታዳጊ ተጫዋች ነው። ያውም ተከላካይ risk የሆነ ቦታ ነው። ምናልባት በ18 ዓመት ራሽፈርድ በዩናይትድ ቤት አስደንቆናል። አሊያንድሮ ጋርናቾ አስደንቆናል። ኮቢ ማይኑ አስደንቆናል። የ risk taker ነት ወይም ደግሞ ኃላፊነትን ከመወጣት አንጻርና ከጫና አንጻር የማጥቃት ቀጠና ላይ የሚጫወት ተጫዋች ብዙ ጫና ላይኖርበት ይችላል። ምናልባት ለጎሉ ደግሞ በጣም ቅርብ የሚሆን ከሆነና የሚያቀብሉት እንደ ብሩኖ ፈርናንዴስ፣ ኬቨን ደብሮይና አይነት assist ኦችን የሚያደርግ አይነት ተጫዋች ከጀርባቸው ካሉ ቀላል ሊሆን ይችላል። ለተከላካይ ግን ሁሉ ነገር በጣም ከባድ ነው የሚሆነው። የሚጋፈጣቸው ተጫዋቾች አንድ ሁለት ሶስት አይደሉም። በጣም ጥራት ያላቸው በፕሪሚየር ሊጉ ፈተና ሊሆኑበት የሚችሉ አይነት አጥቂዎችን ይፋለማልና በእንደዚህ አይነት እድሜ ላይ ሆኖ ግን የተጫዋቹ ብስለት፣ እርጋታው፣ ኳሶችን በ tackle የሚያስጥልበት መንገድ የ18 ዓመት ብቻ አይመስልም። ዩናይትድ በዚህ ረገድ በጣም አስደናቂውን ተከላካይ አምጥቶታል። 3 ወር በጉዳት አለማግኘቱ እንጂ ከዛ ውጭ ማኑኤል ኡጋርቴን ሲያመጣ ዩናይትድ በጣም የዘገየ ግን በጣም አስፈላጊው ዝውውር እንደሆነ ምንም ጥያቄ የለውም። በተወሰነ ደረጃ በ profile ደረጃ ራሱ ዩናይትድ ካለው ከካዜሜሮ ጋር የሚመሳሰል profile ያለው በጣም አስደናቂ ተጫዋች ነው። ግን ደግሞ ከካዜሜሮ በላይ ገና ወጣት ነው። 23 ዓመቱ ነው። ዩናይትድ በብዙ መንገድ ሊጠቅመው ይችላል። ሌላ በዩናይትድ በኩል ጆሽዋ ዜርኪዝ ሁለት ጨዋታ ላይ ግማሽ ግማሽ አጫውተታል። በላንክሸር ደርቢ 90 ደቂቃ በርካቶች ይጠብቃሉ። ማቲያስ ዴላይት ከኤሪክ ቴን ሃግ ጋር ትውውቅ ያለው፣ በአያክስ፣ በዩቬንቱስ እና በባየር ሙኒክ ልምድ ያለው፣ ምናልባት በፕሪሚየር ሊጉ ደግሞ እየተላመደ ሲመጣ ቀድሞ ከሚያውቀው ሊሳንድሮ ማርቲኔዝ ጋር የሚጣመረው ነው። ናስር ማዝራዊ በሁለት ጨዋታ ቋሚ ሆኖ ተመልክተነዋል። የጎላ ችግር አልተመለከትንም። በ assist ደረጃ አንድ አስመዝግቧል። በተለይም የአማድ ዲያሎን ግብ ስትቆጠር ድንቅ pass ነበረች። በተለይም ይሄ የዩናይትድን transition ፈጣን እንድትሆን ያደረገች አንድ የሱ ኳስ ነበረች እና ጥሩ የመከላከል ስፍራ ተጫዋች ነው። ለማንኛውም በትልቅ ጨዋታ እንመለከተዋለን። ሴኮ ኩኔ ገና ታዳጊ ተጫዋች ነው። 18 ዓመቱ፣ ልምድ እንዲኖረው ወደ ታዳጊው ቡድን ነው ያስገቡት። ግን ለዋናው ቡድንም መጫወት የሚያስችል ቀጣዩ የማንቸስተር ዩናይትድ አብዮትን መመስረት የሚቻልበት አይነት የአማካይ ስፍራ ተጫዋች ነው። ማደግ የሚችል ተጫዋች ነው። የማርቲን ቾዶቢ ጉዳይ ውስብስብ ስለሆነ እንዝለለው ውድ ቤተሰቦቻችን። ከዛ በተረፈ ግን ማንቸስተር ዩናይትድ የለቀቃቸው ተጫዋቾች ውስጥ የሚያስቆጭ ከተባለ ምናልባት በዚህ ክረምት ሜሰን ግሪንውድ በትልቁ ሊጠቀስ ይችላል። ሜሰን ግሪንውድ በማንቸስተር ዩናይትድ ቢኖር የሚያስብሉ በርካታ quality ዎች እንዳሉት ምንም ጥያቄ የለውም። እግር ኳሳዊ ችግር ወይም ደግሞ ከአሰልጣኝ ጋር አለመግባባት ችግር አይደለም ክለቡን እንዲለቅ ያደረገውና ዩናይትዳውያን በእርግጠኝነት በክረምት ከለቀቋቸው ተጫዋቾች በትክክል ሊቆጭ የሚችለው ሜሰን ግሪንውድ ነው። በቋሚ ዝውውር ከወደፊት ሽያጩ ላይ ማግኘት የሚችሉበት አማራጭን አካተው ልክ ስኮት ማክቶሚኔንም በለቀቁበት አይነት መንገድ ምናልባት ስኮት ማክቶሚኔ በማንቸስተር ዩናይትድ ቤት ደቂቃዎችን ማግኘት ላይችል ይችላል እንጂ የተጫዋቹ የጥራት ጉዳይ አይደለም። ኤሪክ ቴን ሃግ በሚከተሉት እግር ኳስ ውስጥ ግን ኮቢ ማይኑ፣ ብሩኖ ፈርናንዴስ ከዛ ደግሞ ኳስን በደንብ ማስጣል የሚችል አይነት ተጫዋች ይፈልጉ ነበር። ኡጋርቴ፣ ካዘሜሮ አላቸው። ከዛ ደግሞ ኳስን በጥናት መጫወት የሚችል በተለይም እንደ ኤሪክሰን ያለ ተጫዋች አለ። ምንም እንኳን እድሜው ቢሄድም ተሯርጦ መጫወት ባይችልም ግን ኳስን የሚጫወትበት መንገድ በጣም አስደናቂ ነው። በተለይም link up ላይ በረጅም ኳስና የ through ball ኦቹ በጣም አስደናቂ ናቸው። ዴኒሻዊ ተጫዋች እዚህ ቡድን ውስጥ ታዲያም ላያስፈልጉ ይችላሉ ተብሎ ስኮት ማክቶሚኒ ለቋል እና ሃኒባል ሙጅሪ፣ ፋኩንዶ ፓሌስትሪን የመሳሰሉ ተጫዋቾች ለቋል። ጀደን ሳንቾ ያው በቼልሲው መረጃ እንዳደረስናችሁ ለቡድኑ ትልቅ ነገር ከዚህ በኋላ ያደርጋል ተብሎ አይጠበቅም። ምክንያቱ የተጫዋቹ quality ብቻ ሳይሆን ራሱ ከኤሪክ ቴን ሃግ ጋር ያለው ሰጣ ገባ በራሱ በቡድን ውስጥ ጊዜ እንዳያገኝ ያደርገዋልና በዚህ ምክንያት በቋሚ ዝውውር በሚባል ያው የክረምት የዝውውር መስኮት የሚቀጥለው ላይ ቋሚ ቢሆንም ከዚህ በኋላ ዳግም ወደ ዩናይትድ አይመለስም፣ አናየውም። በማንቸስተር ዩናይትድ ቡድን ውስጥ እነኚህ ዝውውሮች በዩናይትዳውያን ደጋፊዎች በኩል ደስታን የፈጠሩ ናቸው። ዜርኪዝን መምጣት ዩናይትዳውያን ደግፈውታል። በትልቁ መጫወት እንደሚችል አሳይቷል። እነ ማቲያስ ዴላይት በትልቁ ሲጫወቱ ተመልክተናል። ምናልባት ተደጋጋሚ ጉዳት የጥያቄ ምልክት ውስጥ እንዳለ ሆኖ ናስር ማዝራዊን በተመሳሳይ እና ዩናይትዳውያን አሁን ጥያቄያቸው ያለው ወደ ኤሪክ ቴንሃግ ሆኗል። ይህንን ቡድን በምን አይነት መንገድ አሻሽለው የዋንጫ ባለቤት፣ የዋንጫ ተፎካካሪ፣ በጣም ጥሩ እግር ኳስን መጫወት የሚችል ቡድን ያደርጉታል የሚለው ነው። በፉልሃም ጨዋታ ተቸግሯል። በብራይተን ጨዋታ ተቸግሯል። ማንቸስተር ዩናይትድ ግልጽ ነበረ። 3 ነጥብ አለው በፕሪሚየር ሊጉ፣ የግብ ልዩነቱን ካየን 0 ደርሷል። በብራይተን 2-1 መሸነፉን ተከትሎ አሁን ይህ ቡድን በሁለት ጨዋታ ተገምግሞ ጥሩ ነው መጥፎ ነው ማለት ባይቻልም ኤሪክ ቴን ሃግ ግን ምን አይነት እግር ኳስን ሊያስመለክቱን ነው የሚለው ነገር ፍንጭ ሰጥቷል።
ትንሽ ግን መለወጥ ያለበት ነገር እንዳለ በጥቂቱም ቢሆን የምንመለከተው ነገሮች ነበሩ በብራይተን ጨዋታ። እሳቸው transition ላይ ነን ብለዋል። ዩናይትዳውያን ምናልባት አንድ ሁለት አስተያየቶችን እየተመለከትኩ ነበረ ከዚህ ሽግግር ላይ ነን ማለታቸውን ተከትሎ ኤሪክ ቴንሃግ አንደኛው ሀሳብ ከአሰልጣኙ በላይ የሚያውቅ ቡድኑን የለም የሚል አንድ አድማጫችን ያደረሰን ነው። ምናልባት ቡድኑ ሽግግር ላይ ሊሆን ይችላል የሚለው። ሌላኛው ግን ኤሪክ ቴንሃግ ሁሌ ምርጥ ቡድን አለን ይላሉ፣ ግን ሜዳ ላይ ምርጥ ነገር አያሳዩንም የሚል ሁለት ሀሳቦች አሉና እንደዚህ አይነት ሀሳቦች ናቸው በዩናይትዳውያን ደጋፊ ዘንድ በተደጋጋሚ እየተነሳ የሚገኘው። በሊቨርፑል በኩል ሁለት ተጫዋቾችን አየን። ማማርዳሽቪሊን ያው ግብ ጠባቂ ነው። በሊቨርፑል በዚህ ዓመት 100% አናየውም። በውሰት እዛው እናት ክለቡ ይቆያል። ከዛ በተረፈ ግን በሊቨርፑል ቤት አዲስ የመጣው ፍሬድሪኮ ኬዛ ግን ብዙ ነገር እንጠብቅበታለን። ከጉዳት ታሪኩ በዘለለ ፍሬድሪኮ ኬዛ ለሊቨርፑል ወሳኝ ተጫዋች ነው፣ ምንም ጥያቄ የለውም። ደቂቃ ተሰጥቶት በአርኔ ስሎት አጨዋወት ቅኝት ውስጥ የሚሄድ አይነት ተጫዋች ከሆነ ምናልባት ሳላህን ሊተኩበት የሚችሉ፣ ለሳላ ጥሩ backup ሊሆን የሚችል አይነት ተጫዋች ነው። ጥሩ dribbler ነው። ፈጣን እግር ኳስን መጫወት የሚችል ነው። በአንድ ሁለት pass ተጫዋቾችን ለመቀነስም ይሁን በግሉ dribble አድርጎም በፈጣን ሩጫ ተጫዋቾችን ለማለፍ የሚቸገር አይነት ተጫዋች አይደለም። ፕሪሚየር ሊጉን ከተላመደ ለሊቨርፑል ምንም ጥያቄ የሌለው ትክክለኛ አማራጭ ይሆናል። ሳላ በዓመቱ መጨረሻ ሊቨርፑልን እንደሚለቅ እንደውም በርካቶች ፍንጭ የሰጠ ዝውውር እያሉት ነው ይሄኛውን ዝውውር። ሳላ በሊቨርፑል የመጨረሻ ኮንትራቱ ላይ ይገኛል። ምንም አዲስ ነገር እስካሁን አልሰማንም። በሳላ ጉዳይ ተደጋጋሚ ሀሳቦችን እየሰጠ ነው። ባለፈው ሳምንት አሁን መጫወትን ብቻ ነው የማስበው ዋንጫን ከሊቨርፑል ጋር አለ። ትላንትና ደግሞ የሊቨርፑል legend መሆን ፈልጋለሁ፣ በነ ስቴቨን ጄራርድ እና በሌሎች የሊቨርፑል ስመጥር ተጫዋቾች ደረጃ ስሜ እንዲጠራና ከምርጦቹ ተርታ እንዲሰለፍ እፈልጋለሁ ብሎ እንግዲህ ሀሳቡን አጋርቷል። አንድ የሊቨርፑል ደጋፊ ግን legend ለማለት ወይም በነ ስቴቨን ጄራርድ አይነት የሊቨርፑል ዲኤንኤ ለመሆን ይቀረዋል። በባዜል፣ በቼልሲ፣ በብዙ ክለቦች ዞሮ ተጫውቷል። ምናልባት በእግር ኳስ ሕይወቱ ስኬታማ የሆነበት ክለብ ሊቨርፑል ተብሎ ሊጠቀስ ይገባል እንጂ በነ ስቴቨን ጄራርድ አይነት የሊቨርፑል ዲኤንኤ ለመሆን ግን ይቀረዋል ብለዋል በርካቶች። ግን ያለፉትን 4-5 ዓመታት በላይ በሊቨርፑል እግር ኳስ ውስጥ ትልቁ ሰው ነበር ሙሐመድ ሳላ። ለማንኛውም በእነሱ ደረጃ መጫወት እፈልጋለሁ ብለዋል። ናታን ፊሊፕስን ለቀዋል። ቤን ዶክን ለቀዋል። ሊቨርፑሎች ግብ ጠባቂያቸው ማርሴሎ ፒቱልጋን ለቀዋል። ከዛ ውጪ ደግሞ ስቴቨን ባስቲችን የመሳሰሉ ተጫዋቾችን በሰዓታት ውስጥ ለቀዋል። እነኚህን ተጫዋቾች በቋሚነት ሳይሆን በውሰት ነው የለቀቃቸው። ሊቨርፑል ጥሩ የሚባለው ነገር ሊቨርፑል እነኚህን ተጫዋቾች በቋሚ ዝውውር አለመሸጡ ነው። ታዳጊ ናቸው። ምናልባት በእግር ኳስ ሕይወት ትልቅ ደረጃ መድረስ የሚችሉ፣ ሊቨርፑልን ማገልገል የሚችሉና ቢሸጣቸው እንኳን በትልቅ ገንዘብ ለመሸጥ እግር ኳስን እየተጫወቱ ደቂቃ ማግኘት ስላለባቸው ለቋል። በተለይም አሁን ላይ ወጣቶች በየክለቦቹ የሚያነሷቸው ትልልቅ ጥያቄዎች የጨዋታ ደቂቃን የመጫወቻንና ሊቨርፑል የጨዋታ ደቂቃ እንዲያገኙ በውሰት ከለቀቃቸው ነው። ሲቲ ቤት አዲስ ነገር አልጠበቅንም። ሳቪኒዮን አምጥቷል። ድንቅ ተጫዋች ነው። በፕሪሚየር ሊጉ ካደረጋቸው ጨዋታዎች ፔፕ ጋርዲዮላ ከሰጡት ደቂቃ ውስጥ አንድ የግብ አስተዋጽኦ ነው ያለው። ጥሩ dribbler ነው። በደንብ እንግዲህ የለቀቁትን ተጫዋች ዩሊያን አልቫሬዝ backup ባይሆንም ግን በቡድኑ ላይም ትክክለኛ የማጥቃት ቀጠናውን ማገዝ የሚችል አይነት profile ያለው ተጫዋች ነው። ሳቪኒዮን አምጥቷል። ቡድኑ ሙሉ ነው። አሁን ጥያቄው ፔፕ ጋርዲዮላ እዚህ ቡድን ላይ የስነ ልቦና ግንባታ ጉዳይ ብቻ ነው የሚጠበቅባቸው። ምክንያቱም 4 ዓመት ተከታታይ የፕሪሚየር ሊግን ዋንጫ ያነሳን ቡድን ለአምስተኛ የፕሪሚየር ሊግ ዋንጫ ማነሳሳት ሊከብድ ይችላል። በጣም የተራበው አርሰናል አለ። ከዛ ውጭ አሰልጣኝ ቀይሮ አብዮት የመሰረተው ሊቨርፑል አለ። ዩናይትድ እና ቼልሲም ተጫዋች ገዝተው ቼልሲ አሰልጣኝ ቀይሮ በአዲስ መልክ ራሳቸውን እያደራጁ ይገኛሉ። እንደ አስቶን ቪላ ያለ ቡድን እንዳይረሳ ዘንድሮ በርካታ ተጫዋቾችን ወደ ቡድኑ አምጥቷል። ነባሮቹን ኦሊ ዋትኪንስ አሁንም እንደተጠበቁ ናቸው። እነ አማድ ኦናናን ወደ ቡድኑ ቀላቅለዋል። በእርግጥ በአውሮፓ ሻምፒዮንስ ሊግ መሳተፉ ምናልባት ቡድኑ ላይ ከሳምንት ሳምንት ትልልቅ ጨዋታዎችን ለማድረግ ሊቸገር ይችላል። የዘንድሮ የአውሮፓ ሻምፒዮንስ ሊግ format በራሱ ትንሽ አስቸጋሪ ነገር ስላለው በአጠቃላይ በክረምት የዝውውር መስኮት የመጨረሻ ሰዓታት እነኚህን ይመስሉ ነበረ። ጀደን ሳንቾን ከዩናይትድ ቼልሲ አስመለከተን። ራሂም ስተርሊንግን ከቼልሲ አርሰናል አስመለከተን። ትልልቆቹ እነኚህ ናቸው። በዩናይትድ በኩል ማኑኤል ኡጋርቴና ሴኮ ኮኔን ይፋ ሲያደርጉ ተመለከትን። ሊቨርፑል ፍሬድሪኮ ኬዛን ብቻ ማለት በዝውውር መስኮቱ ሁለት ቢያስፈርም ለዋናው ቡድን ግን አሁን የሚጫወት ፍሬድሪኮ ኬዛን አስመለከተን። ቼልሲ ስፍር ቁጥር የሌለው ተጫዋቾቹን በምን አይነት መንገድ manage አድርጎ በተለይም የኤንዞ ማሬስካ ቡድን በአመቱ መጨረሻ ምን ያሳየናል የምንለካ ይሆናል። ለማንኛውም እነኝን ተጫዋቾች አዲስ የመጡትን ቢያንስ በፕሪሚየር ሊጉ 3-4 ወራት ለቡድን ግልጋሎት ሲሰጡኒና እንመዝናቸዋለን። ጠቃሚ ነበሩ ወይስ ዝውውሩም በጣም የተሳሳተ ቀመር የተሰራባቸው ዝውውሮች የሚለውን እንመለከታለን። ምን እየጠበቃችሁ ነው? በክረምት የዝውውር መስኮት ክለቦቻችሁ ባመጡታቸው ተጫዋቾችና በስብስባችሁ ጥራት በአመቱ መጨረሻ ከየክለቦቻችሁ ምን ትጠብቃላችሁ? ግን የሀሳብ መስጫ ሳጥናችን ክፍት ነው። እያጋራችሁን ከጥቂት ደቂቃዎች በኋላ ሌሎች ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው በደህና ቆዩን።